ሌላኛው ሰው ደግሞ የምንመለከተው እንደዚሁ በብሉይ ኪዳን ላይ ሳኦል ነው። የእስራኤላውያን የመጀመሪያ ንጉሥ ማለት ነው ከሰው። ይህ ሳኦል የተባለ ንጉሥ ግቡ ተሰጥቶታል። እስራኤላውያንን ከፍልስጤም እጅ ማዳን ነው። ራእዩን አውቋል፣ የሚሰራውን አውቋል። ነገር ግን ለምሪት ግን ራሱን ያስገዛ አልነበረም። ምሪትን የሚቀበል ሰው አልነበረም። አንድ ወቅት ከፍልስጤማውያን ጋር ለመዋጋት በወጣ ጊዜ ሳሙኤል ነግሮት ነበር፣ እኔ እስከሚመጣ ድረስ ጠብቅ ብሎት ሄደ። እሱ ግን ምን ይላል? እንደዘገየ ባየ ጊዜ ይላል በሳኦል አእምሮ ውስጥ ሳሙኤል ዘግይቶ ታየው። የምሪትን ዋጋ አልገባውም ነበረ። ስለዚህ ቸኩሎ መስዋዕትን ሰዋ። ከተሰጠው ምሪት ሌላ አይነት ምሪትን ተከተለ። የዛን ጊዜ የንግስናው ማብቂያ ሆነ። ከምሪት ሲጎድል ሙሴ ከራእዩ እንደጎደለው ሁሉ ሳኦልም ከምሪት ራሱን ሲያጎድል ከግቡ ከራእዩ ጎደለ። ለዚህም ነው ሳሙኤል ምን ይላል? ምንድን ነው ያደረግከው? እኔን ልትጠብቅ ይገባ ነበር። አንተ ስለዘገየህ አለ ሳኦል። ቸኩዬ ፍልስጤማውያንንም አይቼ ሕዝቡም እየሸሸኝ ስለሆነ ምክንያት ደረደረ። መለኮታዊ ምሪትን ለመተው ምንም አይነት ምክንያት ሊኖረን አይገባም። መለኮታዊ ምሪትን ካልተቀበልን የህይወት ግባችን ላይ አንደርስም። ሳኦል የዛን ቀን ንግስናው ሊጸናለት የነበረበት ጊዜ ነበር። ነገር ግን ምሪትን ካለመቀበሉ የተነሳ ከንግስናው ቀረ። ሌላኛው ሰው ደግሞ በመለኮታዊ ምሪት ህይወቱን እንደሚገባ የመራ ዳዊት ነው። ዳዊት በዘመኑ ሁሉ የአሸናፊነቱን ሚስጥር በቃል ውስጥ ይናገራል። ሁልጊዜም አሸናፊ ነበር። በህይወቱም የሚጎላው ነገር አልነበረም። ሁልጊዜ እግዚአብሔርን ልውጣን እያለ ይጠይቅ ነበር። ምሪት ይጠይቅ ነበር። ትላንት በሄደበት ልምምድ ሙሴ እንዳደረገ እሱ ለማድረግ አይሞክርም ነበር። ለእያንዳንዱ ምሪት እግዚአብሔርን ይጠይቅ ነበር። ስለዚህም እግዚአብሔር ያቀናለት ነበረ፣ ጎዳናውን ሁሉ ያሳካለት ነበረ። እግዚአብሔርም በእሱ ይደሰትበት ነበር። ስለዚህ መለኮታዊ ምሪት በህይወታችን ላይ ትልቅ ስፍራ አለው ማለት ነው። እያንዳንዳችን ነጋዴ ብንሆን በንግዳችን ላይ እግዚአብሔር ሆይ ይህን ንግድ እንዴት ነው መምራት ያለብኝ? አንተ በምትፈልገው መንገድ እንዴት ልምራ? እንዴት ብሄድ ነው ስኬታማ ልሆን የምችለው? ሁሌም ከእግዚአብሔር ምሪት ልንጠይቅ ይገባል። አንዳንድ ጊዜ መለኮታዊ ምሪት ለመንፈሳዊ ነገር ብቻ ይመስለናል። በምድር ላይ ላለን እንቅስቃሴ ሁሉ መለኮታዊ ምሪት ያስፈልገናል። እግዚአብሔር ልንጠይቀው ይገባል። ታዲያ እንዴት ነው ይህንን መለኮታዊ ምሪት መቀበል የምንችለው? አንድ ሶስት ነጥቦችን እንመለከታለን። አንደኛው እግዚአብሔር አምላክ ምሪትን እንደሚሰጥ ማወቅና ማመን ነው። ቅድም እንደተናገርኩትኝ እግዚአብሔር አምላክ ምሪትን ሰጥቶ ራእይን ሰጥቶ ምሪትን የሚከለክል አምላክ አይደለም። ሕዝቡን በጨለማ የሚተው አምላክ አይደለም። በኢሳይያስ 48:17 ላይ እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበትን መንገድ የምመራህ አምላክ እግዚአብሔር ነኝ ይላል። ምን ማለት ነው? ራእይም የምሰጥህ ራእዩ ጋር የምትደርስበትን ምሪት የምሰጥህ እኔ እግዚአብሔር ነኝ። እኔ የሚረባህን ነገር የማስተምርህ የሚጠቅምህን ጥሩ መዳረሻ እንዲኖርህ ፍጻሜና መልካም ነገር እንዲኖርልህ የማስተምርህ እዛም እንዴት እንደምትደርስ በምትሄድበት መንገድ መመራን አምላክ ነኝ ይላል። ይህንን አምላክ ልንተማመን ይገባል። እግዚአብሔር አምላክን ተማምነን በእያንዳንዱ የህይወት ጎዳናችን ላይ በቢሮ የምንሰራ ብንሆን በቢሮቻችን ውስጥ የላቀ መንፈስ እንደሚሰጠን፣ የስኬት መንፈስ እንደሚሰጠን እግዚአብሔርን ልናምንና ልናቅ ይገባል። በዚህ ዙሪያም ልንጸልይ ይገባል። ልባችንን በዚህ ጎዳና ላይ ልናርቀው ይገባል። ይህ ሲሆን የምንሄድበት ጎዳና ሁሉ የቀናና የተሳካ ይሆናል ማለት ነው። ሁለተኛ ደግሞ የእግዚአብሔርን ቃል በሚገባ ማንበብና ማሰላሰል ነው። እግዚአብሔር ቃል ማለት የእግዚአብሔር ሐሳብና የእግዚአብሔር ዘላለማዊ ዕቅድ የተገለጸበት መጽሐፍ ነው። የእግዚአብሔር የልብ ሐሳብ ያለበት ነው። ስለዚህም ስለ እግዚአብሔር ቃል በዘመኑ ሁሉ የእግዚአብሔርን ፍቃድ የእግዚአብሔርን መለኮታዊ ምሪት በመጠየቅ የተሳካለት ሰው ንጉሥ ዳዊት ሲናገር እንደዚህ ይላል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው አለ። ለምጓዘው ጉዞ ሁሉ በድንግዝግዝና በጨለማ እንዳይሆን፣ በግምት እንዳይሆን፣ ወይ ደግሞ በራስ ጥበብና ማስተዋል ሳይሆን በሕግህ ነው አለ። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው አለ። ይህንን ነገር ከየት አመጣው ዳዊት? በዘዳግም መጽሐፍ ላይ ገና እስራኤላውያን ወደ ተስፋቸው ምድር ሳይገቡ እግዚአብሔር አምላክ በዘዳግም 17 ከ18 እስከ 20 ላይ ማየት እንችላለን። በእስራኤል ላይ ንጉሥ በሚነግስበት ጊዜ እንዴት መሆን እንዳለበት መመሪያ ሰጥቶ ነበር። ወደ ተስፋይቱ ምድር በገቡ ጊዜ፣ ወደ እረፍታቸው ሕዝቡ በገባ ጊዜ በዙሪያቸው እንዳሉ አሕዛብ ንጉሥ አንግስልን ብለው ቢጠይቁ አለው የንጉሱ ስርዓት ይሄ ነው ብሎ ሰጥቶታል። ገና በቅድመ እውቀቱ ስለ ንግስና ስለ ገዢ ምንም ነገር በማያስቡበት ሰዓት ከተሰጠው ሕጉ አንዱ ምንድን ነው? የዚህን የሕግ መጽሐፍ ከሌዋውያን ወስዶ ለራሱ ኮፒ አድርጎ ያስቀምጣል። እድሜ ዘመኑን ሁሉ ያነበዋል። እግዚአብሔርን መፍራት ይማር ዘንድ፣ በፍርድ ይሄድ ዘንድ፣ ይሳካለት ዘንድ ብሎ እግዚአብሔር መመሪያ ሰጥቷል። የሳኦል ትልቁ ውድቀት የእግዚአብሔርን ቃል አያጠናም ነበር። መጽሐፍ ቅዱስ ላይ ምንም እግዚአብሔርን ቃል ስለማጥናት የምናየው ነገር አልነበረም። የዳዊት የስኬት ምስጢር ግን ይሄ ነው። እንደዚሁ በመዝሙር 119 ያሉ ክፍሎችን ሁላችን ብናነበው ጥሩ ነው፣ በጣም ይጠቅሙናል። ስለ እግዚአብሔር ቃል በጣም ይናገሩ ናቸው። እዛ ላይ ምስጢሩን ይናገራል ዳዊት። ምን አለ? መቼ ታጽናናኛለህ ብዬ፣ መቼ ታጽናናኛለህ ብዬ ስለ ሕግህ ዓይኖቼ ፈዘዙ ይላል። ዓይኑ እስኪፈዝ ድረስ የመጽናናቱን ምስጢር፣ የመጽናናቱን መንገድ፣ የስኬቱን መንገድ ከእግዚአብሔር ቃል ይቆፍር ነበር፣ ያጠና ነበር፣ ያሰላስል ነበር። ከዛ በኋላ ምን ይላል? ወረድ ብሎ ሕግህ ከጠላቶች ይልቅ አስተዋይ አደረገኝ፣ ሕግህ ካስተማሩኝ ይልቅ ጠቢብ አደረገኝ እያለ ይናገራል። ስለዚህ መለኮታዊ ምሪትን ከምንቀበልበት አንዱ የእግዚአብሔር ፈቃድ የተገለጠበት የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ልናጠና ልናሰላስል ይገባል። ማለዳ ማለዳ ቁጭ ብለን ልናነባው፣ ልናጠናው፣ በእግዚአብሔር ፊት በእግዚአብሔር መንፈስ ልናሰላስለው ይገባል ማለት ነው። ሶስተኛው ደግሞ ንቁና ታዛዥ መንፈስ ማለት ነው። የእግዚአብሔርን መሪነት አውቀን የእግዚአብሔርን ቃል እያጠናን ከእግዚአብሔር ቃል መሪትን እየተቀበልን ነገር ግን ንቁና ታዛዥ ካልሆንን አሁንም ሌላ ችግር ይገጥመናል። ለእግዚአብሔር ቃል ለእግዚአብሔር ምሪት ለሚመጣልን መለኮታዊ ምሪት ራእያችንን ለመፈጸም ለሚመጣልን እውነት ንቁ ልንሆን ይገባል። በመንፈሳችን ሴንሲቲቭ ልንሆን ይገባል። ለዚህ ምሳሌ የሚሆነን አንዱ ጳውሎስ ነው። በሐዋርያት ሥራ ምዕራፍ 16 ላይ ስንመለከት በአገልግሎቶቹን ጀምሮ ብዙ መጓዝ በጀመረበት ጊዜ፣ እግዚአብሔር በእጁ ብዙ ታምራት እያደረገ ብዙ ነገር እየሰራ ባለበት ጊዜ በዛ ሁሉ ግን ለእግዚአብሔር መንፈስ ንቁ ነበር። ወደ እስያ ለመሄድ ሞከርን ይላል። በእግዚአብሔር መንፈስ ግን ከለከለን፣ አልፈቀደልንም ነበር ወደዛ። ስለዚህ ሌላ ምሪት ግን መጣ፣ ወደ መቄዶንያ እንዲሄዱ። በህልም ሌሊት አንድ ሰው ወደዚህ ኑና እርዱን ሲል ይመለከታል። ምን አለ? እግዚአብሔር ወደ መቄዶንያ እንድንሄድ የመራን መሰለን፣ ወደዛ እንድንሄድ የፈለገ መሰለን አለ። በመንፈሱ ንቁ ሆኖ ይከታተል ነበር። ወዴት ጎዳና ልሄድ? በቃ እንዴ ተጠርቻለሁ፣ አገልግሎት አገልግሎት ነው፣ ወደ ፈለግኩት እሄዳለሁ ብሎ አይደለም የሚሄደው፣ እግዚአብሔር ወደ ፈለገው ጎዳና። በዛም ምክንያት በመቄዶንያ ብዙ ስራ ሰሩ። እነ ሊዲያን አገኙ። በዛ በአጋንንት የታሰሩ ሰዎች ተፈቱ። ብዙ ድንቅ ነገር ተደረገ። የእግዚአብሔር ስራ ተሰራ። እናም በመንፈሳችን ንቁ ልንሆን ይገባል። በስራ ቦታችን ላይ ለምሳሌ ነጋዴዎች ብንሆን እግዚአብሔር አምላክ እንዴት መነገድ እንዳለብን፣ በወቅቱ አዋጭ የሆነ ነገር ምንድን ነው፣ አክሳሪስ የሆነ ምንድን ነው፣ ምሪት እንዲሰጠን መጠየቅ። በዛ ነገር ላይ ንቁ ስንሆን እያንዳንዱ ምልክቶችን እንድንረዳ የተከፈተ ልቦና ሲሰጠን ከኪሳራ እንጠበቃለን ማለት ነው። ልጆቻችን እንዴት መምራት እንዳለብን ንቁ ልንሆን ይገባል። ሌላኛው እዛው ክፍል ላይ ታዛዥ ልብ ያስፈልገናል። የሳኦል ትልቁ ውድቀቱ አለመታዘዙ ነው እንጂ አለማወቅ አይደለም። ራእዩን ያውቃል፣ ምን ማድረግ እንዳለበት ያውቃል። ግን ታዛዥ ልብ አልነበረውም። በራሱ ጎዳና ላይ ብቻ የሚሄድ ሰው ነበረ። ራሱን ብቻ የሚያዳምጥ ሰው ነበረ። የእግዚአብሔርን ነገር ለማዳመጥ ጊዜ አልነበረውም። ስለዚህ መለኮታዊ ምሪት በጣም በሕይወታችን ላይ አስፈላጊ እንደሆነ ተመልክተናል። መለኮታዊ ምሪትን ደግሞ ተቀብሎ አለመሄድ ራእያችንን እንዳንፈጽም እንዴት እንቅፋት ሊሆንብን እንደሚችልም ተመልክተናል። ይህንን ደግሞ እንዴት ማግኘት እንደምንችል ሶስት ነጥቦችን አይተናል። በእነዚህ ጎዳናዎች ላይ ልንሄድ ይገባል። የእግዚአብሔርን መሪነት ማመን፣ የእግዚአብሔርን ቃል በሚገባ ማሰላሰል፣ ማጥናት፣ ለእግዚአብሔር ምሪት ደግሞ ንቁ መሆን፣ ዙሪያችንን መመልከት፣ ለዛም ደግሞ መታዘዝ። እነዚህ መልእክቶች በደንብ ደጋግማችሁ እንድትመለከቷቸው ጠይቃችኋለሁኝ። ሌሎችም ደግሞ ይህን መመልከት እንዲችሉ share ብታደርጓቸው፣ የዩቲዩብ ቻናላችንንም subscribe እና like ብታደርጉ፣ የደውል ምልክቶችንም ብትጫኑ ከዚህም በኋላ የምንለቃቸውን ተከታታይ ትምህርቶች ይኖሩናል። በተለያዩ ርዕሶች ላይ ለሕይወታችን የሚጠቅሙ፣ ሕይወታችንን የሚለውጡ እነዛን ማግኘት እንችላለን። የእግዚአብሔርን ፍቃድና ምሪት ከምናገኝበት መንገድ አንዱ ነው። ጧት ጧት እየከፈትን ልንሰማ እንችላለን። የዛሬውን ትምህርት በዚህ ላይ ያበቃለሁኝ። ጌታ ይባርካችሁ።